በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያንና ኦርቶዶክሳውያት፣ ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ስደተኛው ካህን የሚል ነው። እንደምታውቁት ስደተኛው ካህን በመጀመሪያ ከእናት ከአባቱ ቤት በሕፃንነቱ ከእናቱ ከሚወዳት እናቱ ከሚወደው አባቱና ካደገበት ሰፈር የእግዚአብሔርን ቃል እማራለሁ ብሎ ወደማያውቀው አገር፣ ወደማያውቀው ሰፈር፣ ወደማያውቃቸው ማህበረሰብ ይሄዳል። እንዲሁም ደግሞ እየተሰቃየ በረሃብ፣ በጥም፣ በእንግልት ምቹ መኝታ ሳይኖረው፣ በራበው ጊዜ ሳይበላ፣ በጠማው ጊዜ ሳይጠጣ፣ ሲበርደው የሚሞቅ ልብስ ሳይለብስ እየተሰቃየ በእከክ በቅማል እየተሰቃየ በስደት መከራውን በልቶ ይማራል። እና ይሄ ስደተኛው ካህን የቆሎ ትምህርት ቤት ብቻ አልበቃውም። ድሮ ድሮ የተማረ ስለሚፈለግ በተማረው ትምህርት ያገለግል ነበር ቤተ ክርስቲያንን። አሁን እኛ በእኛ በደረስንበት ሰዓት ደግሞ ሁለተኛ ስደት ደርሶበት ይታያል። በሁለተኛ ስደት ውስጥ ይገኛል። ስደተኛው ካህን መስቀሉን ይዞ ዘበኛ ይሆናል። ከእናቱ መጀመሪያ ከወለደችው ከእናቱ ከወለደው ከአባቱ ካደገበት ሰፈር ተሰዶ ይማራል። ሁለተኛ ደግሞ በመንፈስ ወልዳ በመንፈስ ካሳደገችው ከእናቱ ከቅድስት ቤተ ክርስቲያን በሁለተኛ ጊዜ ተሰዶ ይገኛል። ካህኑ ብቻ አይደለም። ለዘመናት ዓይኑን አጥፍቶ ጉሮሮን አድርቆ መከራውን በልቶ ድጓን ያክል ትምህርት የተማረው እጅግ ተሰቃይቶ ሌሊትና ቀን ጥሮና ግሮ እንቅልፉን አጥቶ ቅኔ ተምሮ የቅኔው መምህር እንዲሁም በብዙ ድካም በቀንና በሌሊት በፀሐይና በጋር በእግዚአብሔር ረዳትነት አጋዥነት አቋቋምን ተምሮ ያቋቋም መምህሩ እንዲሁም በትንሹም ቢሆን የዲቁና ትምህርትን ተምሮ ቤተክርስቲያንን አገለግላለሁ በነፍስና በስጋ ይጠቀማለሁ ብሎ የተማረው ዲያቆን፣ የብሉያትና የሐዲሳት የመጻሕፍተ ሊቃውንት መምህራን ሁለተኛ በመንፈስ ከወለደቻቸው ከእናታቸው ከቤተ ክርስቲያን ተሰደዋል። ተሰደው የት ነው ያሉት ከተባለ የማይመለከታቸው እነሱን የማይመጥን ክብራቸውን የማይመጥን ዘበኝነት፣ አንዳንዶቹ ሆቴል ጠባቂ፣ አንዳንዶቹም ደግሞ አስተናጋጅ፣ አንዳንዶቹም ደግሞ በማይገባ ስፍራ ሱቅ በደረቴ ይዘው በመሸጥ፣ አንዳንዶቹም ደግሞ በሚያሰቅቅ ሁኔታ ከቤተ ክርስቲያኒቱ የሚበሉትና የሚጠጡት በማጣታቸው ምክንያት ወደ ሌላ እምነት የሄዱ እጅግ ብዙ ናቸው። ቤት ይቁጠራቸው። ስለዚህ ካህን ሁለት ጊዜ ስደተኛ ሆኗል አሁን በእኛ ዘመን። ስለዚህ ነው ስደተኛውን ካህን ግን እንዲሰደድ ያደረገው ምንድን ነው ነው ዋና ነጥቡ። ካህኑ እንዲሰደድ ያደረገው ምንድን ነው? ይህንን በመጽሐፍ ቅዱስ ስንገልጠው ወይም ስናየው መጽሐፍ ቅዱስ ይህ ካህን እንዲሰደድ ያደረገውን ቁልፍ ሐሳብ ይነግረናል። በኦሪት ዘዳግም ምዕራፍ 16 ቁጥር 18 ጀምሮ እንዲህ የሚል ቃል እናገኛለን። ቪዲዮውን እስከ መጨረሻ ድረስ በመስማት እውነተኛውን ነገር እወቁ። መራራ እውነት ሶስተኛ ክፍል ስለሆነ። አምላክህ እግዚአብሔር በሚሰጥህ በሀገርህ እጅግ ሁሉ በየነገዶቹ ፈራጆችና መባውን የሚጽፉትን ሹም፣ ለሕዝቡም ቅን ፍርድ ፍረድ ይላል። ለሕዝቡም ቅን ፍርድ ፍረድ፣ ፍርድን አታጣም፣ ፊት አይተህ አታዳላ ይላል። ጉቦን አትቀበል። ቁልፉ ይሄ ነው። ጉቦን አትቀበል። ጉቦ የጥበበኞችን ዓይን ያሳውራል፣ የእውነተኛውንም ቃል ያጣምማል። ጉቦ አትቀበል። በሕይወት ትኖር ዘንድ አምላክህ እግዚአብሔር የሚሰጥህን ምድር ትወርስ ዘንድ እውነተኛውን ፍርድ ብቻ ፍረድ ይላል። ምን አትቀበል? ጉቦ አትቀበል። ጉቦ የእውነተኛውን ቃል ይለውጣልና ጉቦ አትቀበል ይላል። አሁን ቅድም ያልኳችሁ የጠራሁላችሁ የቤተ ክርስቲያኒቱ አገልጋዮች ከእናታቸው ከቅድስት ቤተ ክርስቲያን እንዲሰደዱ ያደረጋቸው ጉቦ ነው። ጉቦ ማለት እውነተኛውን ቃል ወደ ሐሰት የሚቀይር፣ ፍርድን የሚያጣምም ማለት ነው። ስለዚህ በዚህ ምክንያት የሚከፍሉት በማጣታቸው ምክንያት፣ ወገን በማጣታቸው ምክንያት፣ የሚደርስላቸው በማጣታቸው ምክንያት በዘበኝነት ያሉ እድሜ ልካቸውን ሲማሩ ኖረው እድሜ ልካቸውን እናገለግላለን ብለው በዲቁና በቅስና ሲያገለግሉ ኖረው በአንድም በሌላ መንገድ ከክፍለ ሀገር አንዳንዶቹ በጦርነት አንዳንዶቹ በችግር ምክንያት ተሰደው መጥተው ሳለ ወንበዴዎች፣ ጉቦ ተቀባዮች በገንዘብ ካልሆነ በቀር በሙያውና በአገልግሎቱ መቅጠር ስለቀረ ብዙ ወንድሞቻችን አባቶቻችን መምህራነ ቤተ ክርስቲያን በጉቦ ምክንያት ስደተኞች ሆነዋል። ስደተኞች ሆነዋል። ወገን ያላቸው ተቀጥረው እነርሱ ደግሞ ተሰደዋል። አስተውሉ የእግዚአብሔር ልጆች። ይሄንን ስናገር በየዘበኝነት ያሉ በማይመለከታቸውና እነሱን በማይመጥን መልኩ በማስተናገድ ያሉ፣ በየሆቴሉ በአስተናጋጅነት ያሉ፣ በማይመጥላቸው በክርስትና እምነታቸው እንኳን በማይመስላቸው ቤት በዘበኝነት ያሉ፣ እንዲሁም ደግሞ ከዚህ አልፈው መሯቸው ይሄም አልሆን ብሏቸው ሱቅ በደረቴም ሰርተው አልሆን ብሏቸው አልሳካ ብሏቸው የአዲስ አበባን ኑሮ እንደምታውቁት ነው። መሯቸውና ሰልችቷቸው ሃይማኖታቸውን ቀይረው ወደ አዳራሽ የገቡ አሉ። ለእነዚያ ማን ይድረስላቸው? እኛ ካልደረስንላቸው። ክርስቲያን ውስጥ በጣም ተመጣጣኝ ያልሆነ እኩል አይነት ክፍፍል የለም። አንዳንዱ ከአቅሙ በላይ ቤት ተሰጥቶት መኪና ተዘጋጅቶለት ደሞዙ ከመጠን በላይ ከልክ ያለፈ በመሆኑ ምክንያት ጮማ ሲቆርጥ ወይን ሲጨልጥ ይውላል። አንዳንዱ ደግሞ ሳይፈቀድለት ያልተፈቀደለትን ዘርፎ ቀምቶ ይሄንኑ ሲያደርግ ይውላል። አንዳንዱ ደግሞ እያገለገለ እየተራበ ከዓመት እስከ ዓመት አንድ ጫማ፣ ከዓመት እስከ ዓመት አንድ ልብስ፣ ከዓመት እስከ ዓመት በአንድ ሸሚዝ በአንድ ቲሸርት የሚኖር ደግሞ አለ። ይሄ እኩል አይደለም፣ እኩል አይደለም፣ ፈጽሞ አይገናኝም። ስለዚህ ለዚህ ጉዳይ እውነተኛው ፍርድ እስከሚመጣ ድረስ፣ እኩል ክፍፍል እስከሚሆን ድረስ፣ እኩል እስከሚሆን ድረስ፣ እስከ መጨረሻው ድረስ ስለ እውነት ኦርቶዶክሳውያን ኦርቶዶክሳውያት ሁላችንም ከዚህ ጊዜ በኋላ የሚፈናቀል ካህን፣ ከቤተ ክርስቲያን የሚሰደድ ካህን፣ በተለይም ደግሞ ከተቀጠሩ በኋላ በአመፀኞች አስተዳዳሪዎች፣ በአመፀኞች ጸሐፊዎች፣ በአመፀኛ የሀገረ ስብከት ሰራተኛ የሚሳደድ እንዳይኖር መከላከል ይኖርብናል። ማን ይቁምለት ለካህኑ? እነዚያ በገንዘብ በስልጣን የተደራጁ ናቸው። የሚሰማም የለም፣ የሚሰማቸው የለም። ዘበኛ ቆሞ ይደበድባቸዋል። በዘበኛ ይገፋሉ፣ በዘበኛ ይሳደዳሉ። ክብራቸውን በማይመጥን መልኩ በሰልፍ ላይ ይውላሉ። የሚገባው ወገን ያለው፣ የሚገባው ብር ያለው፣ የሚገባው የሚያውቀው ሰው ያለው ብቻ ነው። አገረ ስብከት እንኳን ለመግባት ብር ተከፍሎ ነው። ዘበኛው እያንዳንዱ የጠቅላይ ቤተ ክህነት ዘበኞች ብር በግልጽ ጠይቀውኛል። እኔ በግልጽ ጠቅላይ ቤተ ክህነት ለአንድ ጉዳይ ስገባ በግልጽ ማለት ነው፣ በግልጽ ከፍሎም የገባ አይቻልም። ዘበኛው ብር የለመደበት ጊዜ ነው። ስለዚህ ቤተ ክርስቲያንን እናስተካክላት ካልን አሁን ቤተ ክርስቲያን መቀጠሩ በጉቦ ከሆነ አንድ የቤተ ክርስቲያን ልጆች ወጥተው በማይገባ ቦታ ይወድቃሉ። ሲማሩ ኖረው በማይገባ ሁኔታ ይገኛሉ፣ ያማርራሉ፣ ያለቅሳሉ። የእነሱን እንባ እግዚአብሔር አይቶ እግዚአብሔር ይፈርዳል፣ ሰላማችንን ይነሳናል። አንዱ ይሄ ነው። ሁለተኛ ግን ሃይማኖት የሌለው ቤተክርስቲያኒቱ ውስጥ ይገባል። በጉቦ ከሆነ፣ በእውቀት ካልሆነ፣ በአገልግሎት ካልሆነ፣ በመንፈሳዊነት መለኪያ ካልሆነ ቤተክርስቲያኒቱ ስጋት ውስጥ ትወድቃለች። ለምን ከተባለ በገንዘብ ምክንያት እምነት የሌለው የካደ ሃይማኖት የለሹ ይገባል ማለት ነው። ቤተክርስቲያንን አደጋ ውስጥ ይጥላታል።
ምንም ይሁን ገንዘብ ከከፈለ ምንም ይሁን ሳያዩት ሳያውቁት ምንድነው ደረጃው፣ ምንድነው የተማረው፣ ምን ላይ ነበር፣ እስካሁን የት ነበረ አይሉም። ሕልያነ እስመ ሕልያን ያዕውሮሙ ለጠቢባን። ጉቦ አትቀበሉ። ጉቦ ማለት የጥበበኞችን ዓይን ያሳውራል ይላል። ታውረዋል ማለት ነው። በገንዘብ ታውረዋል። በገንዘብ ዓይነ ልቦናቸው ዓይነ ስጋቸው ታውሯል። ፈጽሞ አይጠይቁም። ከየት ነው እንዴት ነው ፈጽሞ አይባልም። ስለዚህ ሃይማኖት የለሹ ቤተክርስቲያን ይገባል። ለዚያም ነው እኮ በጣም ብዙ ሃይማኖት የሌላቸው ቤተክርስቲያን ይኖራሉ። ብዙ ከሊቃነ ጳጳሳት እስከ ታች እስከ አለቆች ድረስ ሃይማኖት የሌላቸው ይኖራሉ። ሃይማኖት የለሽ የምንለው ለምን መሰላችሁ? በሃይማኖት የታዘዘውን ስርዓት የማይፈጽም ሰው ሃይማኖት የለሽ ነው። የማይጾም፣ የማይጸልይ፣ የማይሰግድ፣ ዘማዊ፣ ሌባ፣ ወንበዴ ከሆነ እንዲህ። ስለዚህ ነው ይህ ሃይማኖት የለውም ነው። ሃይማኖት የሌላቸው የተሰገሰጉትም በብር ስለሆነ ነው፣ በእውቀት ስላይደለ ማለት ነው። ስለዚህ የቤተ ክርስቲያን ጉዳይ ያሳስበኛል የምትሉ ይሄንን share አድርጉ፣ ለወገኖቻችን አድርሱ። ለተሰደደው ካህን፣ ለተሰደደው ዲያቆን፣ ለተሰደደው መምህር፣ ለተሰደደው የአቋቋም መምህር፣ ለተሰደደው የቅኔ መምህር፣ ለተሰደደው የመጽሐፍ መምህር ልንደርስለት ያስፈልጋል። ይዘናቸው ልንቀርብ ያስፈልጋል። ወደ ቤተ ክርስቲያን ልናቀርባቸው ያስፈልጋል። እንደገናም ደግሞ ቤተክርስቲያን በቤተ ክርስቲያን በጉቦ የሚለው በወገን የሚለው በዘረኝነት የሚለው ሊቆም ያስፈልገዋል። ቅን ፍርድ ፍረድ ነው ያለው ነቢየ እግዚአብሔር ዳዊት እኮ። አሁን እኔ በጣም የሚገርመኝ ነገር አንድ ነገር ልንገራችሁ። በጣም የሚገርመኝን የቤተ ክርስቲያን አባቶች ነን የቤተ ክርስቲያን መሪዎች ነን የሚሉ ሰዎች በጣም ያሳፍሩኛል። ነቢየ እግዚአብሔር ግን በቤተ ክርስቲያን የሚኖር ሰው ምን ማድረግ እንዳለበት ይናገራል። በግዕዙ በመዝሙር 14 በአማርኛ በመዝሙር 15 ላይ የተቀመጠ ቃል ነው። እንዲህ ነው የሚለው፣ መኑ እግዚኦ መኑ የሐድር ውስተ ጽላሎትከ፣ አቤቱ በማረፊያህ በአንተ ጥላ ስር የሚያድር ማን ነው? ወመኑ ያጠል ውስተ ደብረ መቅደስከ፣ እነሆ በቤተ መቅደስህም ጥላ ዙሪያ ማን ያርፋል ይልና ይጠይቃል። ነቢየ እግዚአብሔር ዳዊት ምን አይነት ሰው ነው በአንተ ቤተ መቅደስ ለመኖር የሚበቃው? ምን አይነት ሰው ነው? ምን ያለ ግብር ያለው፣ ምን አይነት ጠባይ ያለው ሰው ነው ይልና ይጠይቃል። ወተሰጥኦ መንፈስ ቅዱስ፣ መንፈስ ቅዱስም መለሰለት። ዘየሐውር በንጹሕ ወይገብር ጽድቀ፣ በንጹሕ የሚሄድ ማለት በንጽህና የሚኖር፣ ወዘይገብር ጽድቀ ጽድቅን የሚያደርግ፣ ወዘይነብብ ጽድቀ በልቡ በልቦናውም እውነትን የሚያደርግ ነው ይላል። ወዘይጓሄለው በልሳኑ በአንደበቱ ሽንገላ የሌለበት። አስቡ፣ ዘየሐውር በንጽህና የሚኖር በንጽህና የሚኖርና ጽድቅን የሚያደርግ፣ ከዛ ወዘይገብር ጽድቀ በልቡ በልቦናውም ጽድቅን የሚያደርግ፣ ወዘይጓሄለው በልሳኑ በአንደበቱ ሽንገላ የሌለበት። እውነት ነው የምላችሁ። አሁን ሽንገላ የማይሰማበት ቦታ አለ ወይ? ሌባውን፣ አጨበርባሪውን፣ ዘማዊውን፣ ቀጣፊውን፣ ዘራፊውን ቅዱስ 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 አያችሁ እንደ ወዘይጓል ሽንገላ የሌለበት ይልና ወዘይመሃለ ለቢጹ ለጓደኛ ምሎ ያልከዳ፣ ወዘያጸአል አዝማዲሁ ወገኖቹን ያላሰደበ፣ ወዘምኑን እኩይ በቅድሜው በፊቱም ክፉ ነገር የተናቀለት። ክፉ ነገር እኮ እንደ ስራ የተቆጠረበት ጊዜ እኮ ነው። ክፉ ነገር እንደ ስራ የተቆጠረበት የምናየው እና በቤተ መቅደስ የሚኖረው ይልና ይቀጥላል። ወዘይመሃለ ለቢጹ ለጓደኛው ምሎ ያልከዳ፣ ወዘይለቃ ወርቆ በረዴ ገንዘቡን ባራጣ ያላበደረ፣ ወዘይነሳ እክልያነ በላይ ለንጹሕ ከንጹሑ ከቅዱሱ ከምስኪኑ ጉቦን ያልተቀበለ፣ ዘይገብር ከመዝ ኢይትሐወክ ለዓለም ለዘላለሙ እንዲህ የሚያደርግ አይታወክም፣ አይሸበርም፣ በረከተ ሥጋ በረከተ ነፍስ አያጣም። በቤተ መቅደስህ የሚኖረው እንዲህ ያለ ነው ይላል። እንዲህ ያለ ነው ይላል። ስለዚህ የእግዚአብሔር ቤተሰቦች ለካህኑ፣ ለስደተኛው ካህን፣ ለምስኪኑ ካህን፣ ለምስኪኑ ዲያቆን፣ ለምስኪኑ መምህር፣ ለምስኪኑ አገልጋይ ልንደርስለት ያስፈልጋል። ቤተ ክርስቲያንንም ልንቤዣት ያስፈልጋል። እኛ የምንኖረው የተወለድነው ከእሷ ነው፣ የምንኖረውም በእሷ ነው። ወደ እግዚአብሔርም የምንሄደው በእሷ ነው። የሚያስከፍለውን መስዋዕትነት ከፍለን ቤተ ክርስቲያንን ሌቦችን እና ወንበዴዎችን እናጸዳለን። ጌታ እንደተናገረ ቤቴ የጸሎት ቤት እንጂ የሌባው የወንበዴ ቤት አታድርጉት እንዳለ ሌባውንና ወንበዴውን አስወግደን በአንድነት በህብረት አስወግደን ቤተክርስቲያን አጽድተናት የጸሎት ቤትነቷን እንድትቀጥል ማድረግ ይኖርብናል። እምነት የሌለውም ሰው ወደ ቤተክርስቲያን እንዳይገባ መጠበቅ ያስፈልገናል። አደርሱልን። ክፍል 3 ነው ይሄ። ይሄንን ቪዲዮ ሰምታችሁ ስትጨርሱ ላልደረሳቸው ማድረስ እንዲሁም like፣ share እና subscribe እንድታደርጉ በትህትና ጠይቃለሁ። ክፍል 4 ይቀጥላል። ከዚህ በኋላ አናቆምም።